እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። እንደተለመደው ዛሬ ምግብ እየሰራን ቆይታ እናደርጋለን። ዛሬም የበዓል ምግቦቻችን እያዘጋጀን በዚህ በታላቁ ቤተ መንግስት ዛሬም ተገኝተናል። የቤተ መንግስት እንግዲህ ባለፈው በጣም እንደነገርኳችሁ ረጅም ታሪክ ያለው በ1875 ዓ.ም. የተመሰረተ ትልቅ ቤተ መንግስት ነው። የአዲስ አበባ መነሻ መቆርቆሪያ ምክንያት የሆነ ቤተ መንግስት ነውና እዚህ ቤተ መንግስት ላይ ሆነ እንግዲህ የበዓል ምግቦቻችን እየሰራን ቆይታ እናደርጋለን። ዛሬም ደግሞ ከኛ ባህል ጋር የተያያዘ የምግብ አሰራር አሳያችኋለሁ። ማንጠግቦሽ ፍርፍር ትባላለች። ይህን ፍርፍር አሳያችኋለሁ። ለምንድን ነው የተባለው? ከኔ ጋር አብራችሁ ቆይታ አድርጉ። እንግዲህ ማንጠግቦሽን የምንሰራበትን የግብአቶች አስተዋውቃችሁና ወደ አሰራሩ እንገባለን። እዚህ ጋር እንደምትመለከቱት የተፈጨ ስጋ አለኝ፣ ቀይ ሽንኩርት፣ ቃሪያ፣ የተፈጨ ቲማቲም እዚህ ጋር የተከተፈ ቲማቲም አለኝ፣ አይብ አዘጋጅቻለሁ። እንዲሁም ደግሞ እንቁላል ይኖረኛል። ማጣፈጥበት ደግሞ ጠጅ አዘጋጅቻለሁ። ነጭ ሽንኩርት አለኝ፣ ቅቤ አለኝ፣ ኮረሪማ፣ መከለሻ፣ ጨው በሙሉ ready አድርጌያለሁ። እነዚህ ግብአቶች በሙሉ የጨመርኩ ላይ ጨመርኩኝ። እንደዚህ እንደምሰራ ትመለከታላችሁ። ሌላው ባለፈው እንዳስተዋወቅኳችሁ እንግዲህ የፍርፍር ሶስ ወይ ደግሞ ቁሌት የሚባል ነገር አለ። ባለፈውም ነግራችሁ እንደሆነ ፕሮግራም እንዳያችሁት ይህ እንግዲህ ተዘጋጅቶ ይቀመጣል። እስከ አንድ ወር ድረስ ይቀመጣል። ምንም ነገር ሳይበላሽ ፍሪጅ ላይ የሚቀመጥ ነገር ነው። ይህን ከሰርታችሁ ማስቀመጥ ለብዙ ስራዎቻችሁ ያቀልላችኋል። ሽንኩርቱ ይከተፋል፣ በደንብ ይደቃል። ያለ ውሃ ብቻ በራሱ እርጥበት በደንብ ካበሰላችሁ በኋላ ሙትት ካለ በኋላ በርበሬ ይገባና በርበሬ ይታሻል። ከቻላችሁ በዚህ በጠጅ ብታሹ በጣም ቆንጆ ነው የሚሆነው። እያሻችሁ ካሻችሁ በኋላ ዘይት ይገባና ተቁላልቶ ነጭ ሽንኩርት፣ ዝንጅብል፣ ኮረሪማ ገብቶበት ይቀመጣል። ከዛ ፊት ቀንታ ብቻ ወጥ ሰሩበታላችሁ፣ ሽሮ ሰሩበታላችሁ፣ ፍርፍር ይሰራበታል፣ ዶሮ ይሰራበታል። በጣም ያቀላችኋል። ከዚህ እንዴት ከተቀመጠ ስራ በጣም ቀላል ስለሚሆን ማለት ነው። ከሱም ላይ እንግዲህ ቀንስና ለአንድ ፍርፍር የሚሆነኝ ሶስ ቀንሳለሁ። ትንሽ ቀንስና ለስለስ እንዲልኝ ቲማቲም ትንሽ ቲማቲም አደርግበታለሁ። ከዛ ጠጅ ጨምሬ ቆንጆ ሳቁላላ ትመለከታላችሁ። እንደዚህ ከሆነ በኋላ ትንሽ ቲማቲም ታደርጉበታላችሁ። ቲማቲሙን እንዲያለሰልስላችሁ ነው። ቲማቲም ይገባል። ቁሌቱ already በሰለ ስለሆነ ቲማቲም ብቻ የምናበስለው። ማንጠግቦሽ ይባላል። ብዙ ጊዜ ወይበራ አካባቢ በፊት የፍርፍር ይሰራ እንደሚቀርብ ታሪክ ሰምቻለሁ። እንግዲህ ታሪኩ ምን ያህል እውነታነቱን መረጃ ባለንም ግን በወሬ ደረጃ በታሪክ ደረጃ ይሄ ብዙ ጊዜ ወይበራ አካባቢ ይሸጥ የነበረ የፍርፍር እንደሆነ መረጃ አለኝ። ከዚህ በኋላ ትንሽ ነጭ ሽንኩርት አደርግበታለሁ። ነጭ ሽንኩርት ይገባበታል። ማንጠግቦሽ ፍርፍር እንግዲህ ይሄን ይመስላል። በኋላ በነገራችን የተፈጨ ስጋውን እዚህ ላይ ጨምራችሁ መስራት ትችላላችሁ፣ ወይ ደግሞ ለብቻው ጠብሳችሁ ከላይ ማድረግ የሚችል አማራጭ አለ። የተፈጨ ስጋ ጨውን እንጨምራለን። ይጠበስና ከላይ ማድረግ ወይ ደግሞ እዚህ ላይ ጨምሮ ቀላቅሎ መፈርፈርም ይቻላል። ብዙ ጊዜ ማንጠግቦሽ ፍርፍር ላይ የስጋው መጠን በዛ አብሎ ነው የሚታየው። እንዲህ ከተደረገ በኋላ ጠጅ ይገባል። ጠጁ ከገባ በኋላ ችግር የለውም። የአልኮል መጠኑ ስለሚወጣ የምትመገቡትም ችግር የለም። ማትጠገቡ ሰዎች ካላችሁ ደግሞ ግን ጠጅ ቦታ መተው ትችላላችሁ፣ ለብ ያለው ማለት ትችላላችሁ። እንዲህ እናደርጋለን። ጨው እናደርግበታለን። ትንሽ ውሃ እንከልስና እንዲተከተክ እንተዋለን ማለት ነው። በብዛት ስጋው እጃችሁ ላይ ገባ ማለት አለበት ሲበላ ማለት ለዛ ነው በጣም ተወዳጅ የሆነችው ማንጠግቦሽ። ኮረሪማ ይገባል።
ትንሽ መከለሻ እንጨምርበታለን። በጣም በቀላል የምሰሩት ቁሌቱ ካለቀ ምግቡ በጣም ቀላል ነው የሚሆነው። መጨረሻ ስራችን ግን የሚሆነው ፍርፍርና ለማፈርፈር ቅቤ ጨምረን እንጀራ ጨምረን እናፈረፍረዋለን። በደቂቃ የሚደርስ የፍርፍር አይነት ነው። እንተክተክና እናፈረፍረዋለን። ቅቤ ትንሽ ካረግን በኋላ እንቁላላችንን ክፍል አድርገን እንደዚህ እንጨምራለን። እንቁላሉን ያገኘዋል። እሷን ጨውም ቆንጆ ቆንጆ ሆኗል። ትንሽ አዎ ያንሰዋል ጨው። አሁን እንጀራችንን እናመጣለን። በኋላ እንጀራው ይዘጋጃል። ይህ ካረግን በኋላ እንደዚህ የሚቀርብ ትመለከታላችሁ። የትም አትሄዱ፣ ተከታተሉ። እሺ፣ እንደዚህ ካረግን በኋላ በዚህ መልክ ፍርፍር ይወጣል። ብዙ ጊዜ ፍርፍር ከሰራችሁ በኋላ፣ አንዳንድ ሰዎች ከሰራ በኋላ በጣም ፍርፍሩ ምትት ማለት የለበት። እንደዚህ ላይ የሚታይ መኖር አለበት። ፍጥነት ነው። ወዲያው ሶሱን እንጀራው እንደገባ አለማቆየት ነው። ካላቆያችሁት ፍርፍሩ በዚህ መልክ እናዘጋጀዋለን። ማንጠግቦሽ ከላይ አይብ አላት። አይብ ይደረግበታል። እንደዚህ አድርጋቸው የምትመገቡት። ማንጠግቦሽ እንግዲህ ይህን ይመስላል። እንግዲህ ዛሬው በዚህ በሚኒሊክ ቤተ መንግስት ተገኝተን ያዘጋጀንላችሁ ፍርፍር ይህን ይመስላል። ሌላ ጊዜ ደግሞ ሌላ ምግብ ይዤላችሁ ቀርባለሁ። ለዛሬ በቃው። ቻው።